አቅም አጥቼ ነበር። የምር ተነስቶ ውሃ ቀድቶ መጠጣት ሁላ እየከበደኝ ነበር። ማርያምን የምሬን ነው የምላችሁ እና ልናጣት ነው።
ብቻ በቃ እኔ በጣም ተጨንቄ ነበረ። ያው ሄኖክም ተጨንቆ ነበረ። እዚህ እዛ ስንል ነበረ።
እና ምግብ መቅመስ ማልችልበት ደረጃ ላይ ነበርኩ። እንደውም ማለት ነው 2 ቀን 3 ቀን እንደውም ምግብ መቅመስ አቅቶኝ ነበር። እኔም ፈልጌ አይደለም የምጨነቀው፣ ማለት ሁኔታዎች ናቸው። ስራ ማጣቴ፣ ከዛም በኋላ ተከራይቼ ነው ያለሁት ብቻዬን ነኝ ምናምን ምናምን እና እነዛ እነዛ ነገሮች ናቸው ትንሽ ያለ ፍላጎቴ በቃ የሆነ over እንዳስብ የሚያደርገኝ።
ሁሌ ለመኖር አቅም የሚሆነኝ ምን እንደሆነ ታውቃለህ?
ያለፉት ሁለት ሶስት ቀናት በጣም በጣም የሚያስጠሉ ነበሩ እኔ ጋር በጣም ከምላችሁ በላይ እግዚአብሔርን የምሬን ነው ማለት።
እግዚአብሔር ተስፋዬ እንደሆነ ሳቅ ታውቃለህ። ሰውን ተስፋ ብታደርገው ተስፋው ሊለውጥ ይችላል። ተስፋ ያደረገበትን ነገር ሊቀይርብህ ይችላል። እግዚአብሔር ግን ራሱ ማንነቱ አይቀየርም። እግዚአብሔር ተስፋችን ነው። ወድሃለሁ። ተባረክ።
ሰላም ሰላም፣ ውድና የተከበራችሁ የኪዩ family ዎች እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝት ብዝት ይበል። ሰሞኑን ትንሽ ጠፍቻለሁ አይደል? በባለፈው ሆስፒታል ከነ ሄኖክ ጋር ሂጄ ነበረ። ሄኒና ታሞስ ወስደውኝ ነበር። ማለት ትንሽ ጫን ብሎኝ ነበር እና ለዛ ነበር የሄድኩትና ከዛ በኋላ ጥሩ ላይ አልነበርኩም። ተኝቼ ምናምን ነበር እየዋልኩ የነበረው እና የነበረው ነገር ጥሩ አልነበረም። በጣም ብሶብኝ በጣም አሞኝ ነበር ከምላችሁ በላይ የምር። እና ቪዲዮ መቅረጽ ደግሞ እናንተ ማስጨነቅ ነው። ብዙም ደስ የሚል አይነት mood ላይ ስላልሆንኩኝ እናንተ ማስጨነቅ ነው የሚሆንብኝ ቪዲዮ መቅረጽ። በዚህ ሁሉም ሰው የራሱ ሀሳብ አለበት፣ የየራሱ ጭንቀት አለበት። ከዛ ደግሞ ቪዲዮ ደግሞ የሚያስጨንቅ ነገር ሲወጣ ብዙ ጊዜ ስለሚጨንቀኝ ነው እኔም የሚጨንቁ ቪዲዮችን ሳይ ብዙ ጊዜ እንትን ስለምል ነው። እና እግዚአብሔር ይመስገን ዛሬ ደህና ነኝ። ውይ በጣም ደህና ነኝ። በጣም ማለት ያለፉት 2-3 ቀናት በጣም በጣም የሚያስጠሉ ነበሩ እኔ ጋር በጣም ከምላችሁ በላይ እግዚአብሔርን የምሬን ነው። ማለት ተኝቼ ነበር ሙለው። ተነስቶ መራመድ ለካ ትልቅ ነገር ነው። ተራምዶ መሄድ ማርያምን የምሬን ነው የምላችሁ እና በጣም በቃ እያመኝ ተነስቼ ሁለት ሶስት እራመድና አቅቶኝ እተኛ ነበር ማርያምን። እና የሆነ ራሴን መሸከም አልችልም ነበር። በጣም ነበር የሚያመኝ። ሙሉ ለሙሉ አቅም የሚባል ነገር አልነበረኝም እና መጥፎ ሁኔታ ላይ ነበርኩኝ። እና ምግብ መቅመስ ማልችልበት ደረጃ ላይ ነበርኩ እንደውም ማለት ነው። 2 ቀን 3 ቀን እንደውም ምግብ መቅመስ አቅቶኝ ነበር። ወተት እየጠጣው ነበር፣ አሁንም እየጠጣው ነበር። ወተት በወተት አቅም ነው ያለሁት ማርያምን። እና በጣም በቃ ይሄን እየጠጣው ነበር ሙለው ቀኑን ሙሉ አልችልም። ምግብ ልክ ስቀምስ አይቀበልኝም ሰውነቴ ማለት ነው። እና ይወጣል ተመልሶ ምናምን ነገር እና ምንም አይነት በቃ የሚስማማኝ ለእኔ የሚሆን አይነት ምግብ አልቻልኩም። የዛን ቀን ግልኮስ ተሰጠኝ ሆስፒታል፣ ከዛ መድኃኒት ተሰጥቶኝ ነበር፣ ግን መድኃኒቶቹንም መጠቀም አልቻልኩም። እና ግን እግዚአብሔር ይመስገን ጸበል ምናምን መጠጣት ጀመርኩ እና አሁን በጣም ደህና ነኝ። ዛሬና ትላንትናም ትንሽ አሪፍ ነበርኩ። ዛሬ ደግሞ more በጣም አሪፍ ነኝ፣ ደህና ነኝ። እንደውም ነቃ ብያለሁ በደንብ። እና እየተጨነቃችሁ ስለሆነ ነው ቪዲዮ መቅረጽ የፈለግኩትኝ። ጥሩ በደንብ recover አድርጌ ወደ ራሴ አልተመለስኩም፣ ግን እናንተ እየተጨነቃችሁ ስለሆነ ግዴታ ያለሁበትን ሁኔታ ልንገራችሁ ብዬ ነው ካሜራዬን ሁላ ያስከፈትኩት። ቤቴ ሁላ ዝርክርክ ብለዋል፣ ልብሶቼ ሁላ እኔ ከስር ስር ስራዬን እየሰራሁ ልንገራችሁ እና ቤተሰብ በጣም እየተጨናነቃችሁ እንደነበር አይቻለሁ። እየደወላችሁልኝ ነበር። ብዙ ሰው ደውሎልኛል። በጣም ብዙ ሰው የምር አይዞሽ በርቺ ምናምን እና document ሽን ላኪ ጭንቀት አታብዢ ምናምን ስትሉኝ ነበር እና document ኤን እልክላችኋለሁ። እንደዛ ያላችሁኝ አዲስ አበባ ላይ ስራ ልፈልግልሽ field ሽን ስለማላውቅ ምናምን ላላችሁኝ document ኤን print ላስደርግና ምንድነው CV ላስተካክልና እልካለሁኝ። እና አትጨነቂ ምናምን ማለት ማንም ሰው ፈልጎ አይደለም የሚጨነቀው የሚያስበው፣ እኔም ፈልጌ አይደለም የምጨነቀው፣ ማለት ሁኔታዎች ናቸው። ስራ ማጣቴ፣ ከዛም በኋላ ተከራይቼ ነው ያለሁት ብቻዬን ነኝ ምናምን ምናምን እና እነዛ እነዛ ነገሮች ናቸው ትንሽ ያለ ፍላጎቴ በቃ የሆነ over እንዳስብ የሚያደርጉኝ ማለት ነው። እና ከዛ ውጪ ግን እኔ መጨነቅም ፈልጌ አይደለም የምጨነቀው ልላችሁ ነው። እና ስትመክሩኝ ለነበራችሁ ግን እግዚአብሔርን በጣም ነው የማመሰግነው። በጣም ከልብ ማለት ጭንቀት አታብዢ ምናምን ስላላችሁኝ፣ ሁሉንም ለፈጣሪ ስጪው ምናምን ስትሉኝ ለነበራችሁ ሁላችሁ ማለት ነው ከልብ በጣም አመሰግናለሁ። እና አሁን ደህና ነኝ፣ እግዚአብሔር ይመስገን በጣም ደህና ነኝ። ነገሮች ጥሩ ይሆናሉ፣ ከዛሬ ይልቅ ነገ ጥሩ ይሆናል ብዬ ተስፋ አድርጋለሁ። አሁን ተስፋ ማድረግ ቆንጆ ሆኖ አይደለ? አዎ። እና ተስፋ አድርጋለሁኝ ነገሮች ይስተካከላሉ።
ፈጣሪ ላይ ተስፋ ማድረግ ትልቅ ነገር ነው እና ነገሮች ይስተካከላሉ ተስፋ አድርጋለሁ። እና ሰብ እና አሁን በጣም ደህና ነኝ፣ እግዚአብሔር ይመስገን። ልብሶቼ ሁላ ተተራምሰው ነው ያሉት እና እስኪ ዛሬ እንኳን ደህና ነኝ፣ ግን ነገ አጥባቸዋለሁ እና ዝም ብሎ ይሰባሰቡና ወደ አንዱ ጋር ላስቀምጣቸው ይሄ ነው። እና በቃ በጣም ብቻ አቅም አጥቼ ነበር። የምር ተነስቶ ውሃ ቀድቶ መጠጣት ሁላ እየከበደኝ ነበር።
ሁሌ ለመኖር አቅም የሚሆነኝ ምን እንደሆነ ታውቃለህ?
የምሬን ነው የምላችሁ። እና
እግዚአብሔር ተስፋዬ እንደሆነ ሳቅ ታውቃለህ።
ውይ ነገሮች አልፈው ምናምን ስናወራቸው የሆነ ነገር ሆኖ የዛኔ በጣም አስጨንቆኝ ነበር።
ሰውን ተስፋ ብታደርገው ተስፋው ሊለውጥ ይችላል። ተስፋ ያደረገበትን ነገር ሊቀይርብህ ይችላል።
በቃ ታምሜ ነበር፣ አሞኝ ነበር እና ዛሬ ይመስገን።
እግዚአብሔር ግን ራሱ ማንነቱ አይቀየርም። እግዚአብሔር ተስፋችን ነው።
እና እዚህ ጋር ፍለጋ በጣም ሲንከራተቱ ነበር።
ወድሃለሁ። ተባረክ።
ውይ በስመ አብ፣ የምር ሰው ፈጣሪ ሰው ይሰጣችኋል። በቃ የሚወዳችሁ ከሆነ ሰው ነው የሚሰጣችሁ። እና ብቻዬን ብሆን ኖሮ አሰብኩት ያን time ምን እንደመሆን ይህን ሰሞን ማለት ነው። ተነስቶ ውሃ መጠጣት አልችልም ነበር። በቃ ራሴ መሸከም አልችልም። የምሬ ነው የምላችሁ። ተነስቶ ውሃ ከዛ ቀድቶ መጠጣት አልችልም ነበር እና አብረው ነበሩ በሁሉም ነገር መድኃኒት ያመጡልኛል። ከዚህ ወተት ውጪ ምንም አልጠጣም። ይሄን ወተት እያመጡልኝ ምናምን ብዙ ነገር ሲረዱኝ ነበር። የቆዩት ማነው ወይ ኦ ታሙስ እድሜክ ረጅም ነው። ደህና ነህ? አለክ? አለሁልህ። ደህና ነኝ በጣም።
ዛሬ ካሜራ ይዘሽ?
በል ካሜራ ይዤ አዎ፣ ዛሬማ እንዴ
ሰላም ሰላም ቤተሰብ፣
ዛሬማ ካሜራ ይዤ ደግሞ ስለ እናንተ እያወራሁ ለቤተሰብ በጣም ትልቅ መስዋዕትነት ከፍለውልኛል እያልኩ እየነገርኳቸው ነበር እና አሁን አይ ወይ ከዛም በላይ በስመ አብ ደግሞ እኔ ማንም ከጎኔ በሌለበት time ነው ያገኘኋቸው እነዚህ ልጆች እና ብዙ ነገር ነው የረዱኝ የምር።
ይሄ እኮ ጓደኝነት ነው፣ ሌላ ነገር አለ።
እና ቤተሰብ አመስግኑልኝ፣ thank you በሉልኝ እነዚህን ልጆች።
ኧረ ችግር የለውም፣ ጓደኝነት።
ይሄና የጠፋ ደግሞ ዛሬ ሌላ ጊዜ እንኳን በቃ ቀኑ ሙሉ እስከ አምሽተው ምናምን ነገር ነው የሚሄዱት። ቁርስ ምሳ ምናምን አልበላም፣ ግን የሆነ ነገር የሚሰራሩልኝ ነበር ማለት ምንም ስለማይቀመጡት እና የሆነ የሆነ ነገር ይሰራሩልኝ ነበር። ዛሬ ጠፋ
ይሄና ትንሽ ጫን ብሎት ወደ በኋላ እመጣለሁ ብሎ
የምር። ውይ የኔን ህመም ሰጥቶት እንዳይሆን ብቻ ለማንም አልመኝም።
እና ኧረ
እኔ የነበርኩበትን ህመም ማርያምን የምሬን ነው የምላችሁ። ለማንም ውይ ምድን እመስል ነበር፣ ግን ምድን እመስል ነበር ስታይ
ሁሉም እኮ ይታለፋል። ኧረ በስመ አብ ብቻ እንጃ።
አልመስልም ነበር። እንዲህ በቃ እኮ
ያኔ ሲሰማን የነበረው ስሜት በጣም እንጃ ይደብራል። ብቻ በእንደዚህ አይነት መንገድ መሆኑ ነገሮች ይደብራሉ። ብቻ በቃ እኔ በጣም ተጨንቄ ነበረ።
ልናጣት ነው።
ያው ሄኖክም ተጨንቆ ነበረ። እዚህ እዛ ስንል ነበረ። እንዲህ ይፈጠራል ብለን ራሱ አስበናል እንትን አላልንም። ግን በቃ በመጨረሻም ፈጣሪ ረድቶ እሷም ተሽሏት ያው ተመልሳለች።
አዎ ድኛለሁ፣ ተመልሻለሁ።
እና በቃ ያው የስራ ጉዳይ የሆነ የሆነ ነገር ነው። እሱን ነገር ነው አሁን ማስተካከል ያለብን እና በተቻለ መጠን እንንቀሳቀሳለን እኛ።
አዎ የስራውንም እንሞክራለን።
እና በቃ ፈጣሪ ይመስገን ነው የሚባለው፣ ሌላ ምንም አይባልም።
አዎ ትልቁ ነገር ጤና ነው። ትልቁ ነገር ጤና ነው። የምር ተረድቻለሁ።
አዎ
አሁን ማለት እኔ በቃ ስራው ምናምን ምናምን ነው የሚያስጨንቀኝ እና ስራው ምናምን ምናምን ስል ራሴን ትቼዋለሁኝ ለካ ሙሉ ለሙሉ ራሴን ትቼዋለሁኝ በቃ። እና በዛ በዛ ምክንያት ነው በቃ ማለት ራሴ ላይ ትኩረት ስለማላረግ ምግብ በትክክል ስለማልበላ ምናምን ነው ማርያምን። እና ትልቁ ነገር ጤና ነው። ፈጣሪ ጤናችንን ይባርክልን ማርያምን። ትልቁ ነገር እሱ ነው። ምክንያቱም ሰው ሆነን እኮ ቆመን መራመዳችን ትልቅ ነገር ነው። እኔ 2 ቀን ሙሉ አልጋ ላይ ቀኑን ሙሉ ማለት ነው። ሰው እስማ መንፈስ ቅዱስ ብቻ 2 ዓመት 3 ዓመት የሚተኛ ሰው አለ። በእርግጥ እግዚአብሔር ይማረው ያን ሰውንም፣ ግን ይከብዳል። በጣም የሚያስጠላ ስሜት ነው ያለው። ተነስቶ መንቀሳቀስ ያለመቻል በጣም የሚከብድ ስሜት ነው ያለው። ከዛ በቃ እነሱ ራሱ ጨንቋቸው በቃ ልናጣት ነው እያሉ ስማ በጣም ተጨንቀው ነበር እነሱም እና በጣም የሚጨንቅ ስሜት ነበረው። ግን እግዚአብሔር ይመስገን ዛሬ በጣም
ብቻ ፈጣሪም ሊያስተምር ነው አንዳንዴ።
አዎ
ያው መጥፎ ጊዜዎች ታልፈዋል። ያው እንግዲህ በቃ ይመስገን ተብሎ አሁን ወደፊት ነው።
አዎ አዎ እግዚአብሔር ይመስገን።
ከአሁን በኋላ መቆም የለም።
አዎ መጪው ወይ በየትኛው አቅሜ ቆሻሻው ምንም ስትርምስምስ ብሎ ነበረና ቢያንስ ላጣጥፈው ብዬ ዝም ብዬ አጣጠፍኩት እንጂ በየትኛው አቅሜ ልብስ አጥባለሁ?
ምንድን ነው ልብስ አጥበሽ ነው እንዴ?
ኧረ ተው አቅሜን ቆይ recover ላድርግ ትንሽ ቆየት ልበልና ደህና ነኝ እና ደግሞ ነገ ጥሩ ይሆናል ብዬ ተስፋ አድርጋለሁ። ያው ተስፋ እናደርጋለን እና ይህን ቪዲዮ like፣ share፣ subscribe ማድረግ አይረሳ። እስከ ቪዲዮ መጨረሻ አብራችሁ ስለቆያችሁ ከልብ እናመሰግናለን።
አበረታቷት።
ሌላ ምን ይባላል?
አዎ ሰላም ሁኑልን።